መረቅ አዳም ረታ። የቀጣፊ መዓት። ግራና ቀኝ ያሉ ጎረቤቶቻችን ወደ 10 ሰዓት ላይ ለቡና ተሰብስበዋል። ቡናው ባይደርስም በፈንዲሻ የተዥጎረጎረ የሰነፍ ቆሎ ቡና ቁርስ ለመብላት ቁና ይቀባበላሉ። እማማና አባባ መኝታ፣ ሰውም ክረምትም ሁሉ ደብሮኝ ተጋድሜያለሁ። ዝም ብሎ መጋደም። የሴልሲ ወድቄ ከወላጆች አይኖች እሸሻለሁ፣ ከእህቴም እሸሻለሁ። የሚገርመው ግን ማናቸውም በተለያየ ደረጃ ይሁን እንጂ ግድ የሚሰጣቸው አይመስልም። የፈንዲሻው ጠረን እተጋደምኩበት ድረስ ይነሰነሳል። ፈንዲሻ መብላት አልወድም፣ ጠረኑን ግን እወደዋለሁ። ታናሼ ቡና ፊ ተብላ አዋቂዎቹ መሃል ኩርሲዋ ላይ ተቀምጣለች። በሚያቆላምጡ አይኖች እያዩ ቡና ስታፈላ አቤት ማማሯ እያሉ የመንደር ሰነፎች ጊዜዋን ይቀሟታል። ከእኔ ታሪክ ጋር የሚመሳሰል ነገር እየኖረች ነው። አቦሉ ደረሰና መጥቼ እንድጠጣ ጎህ ጠራችኝ። ከእኔ ጋር ካልሆነ ከሌሎች ጋር ምንም አትናገርም። ምንም ተናጋሪ ናት። ሰዎቹ ስለ ብዙ ነገር ያወራሉ። ወደ ሳሎን ሄጄ ከዳር ተቀመጥኩ። 6 ሰዎች ነበርን። አባባ፣ እማማ፣ የቸርነት እናት። ቸሩ እንደ ታላቅ ወንድሜ ነው። እናቱ ብዙ ጊዜ ስለሚታመሙ እሱ ካልተመቸውና እቤት ካለው አስታማሚ የምጠራው እኔ ነኝ። ቸርነትን እንደ brother ወደዋለሁ። እንደ sister ይወደኛል መሰለኝ። አንደኛ ደረጃ ትምህርቴን ያስጨረሰኝ እሱ ነው። እትዬ አልጣሽ የደበበ እናት። ልጃቸው በቀይ ሽብር ከሞተ 6-7 ዓመት ቢያልፈውም አሁንም የደበበ እናት እንላቸዋለን። ሕሊናቸው አፋቸው ላይ ነው። አታድርጉ ቢሏቸውም የማይሆንላቸው አሉ። ሴት ልጃቸው ማሜ ጩጬ ያለው ጸጉሬን ትሰራኝ ነበር። አሁን አንድ የአፍንጮ በር ልጅ አግብታ ጅዳ ሄዳለች። ከኔ የማያንስ ጸጉር ነበራት። አጎንብሳ ስትታጠብ ጸጉሯ መሬት የሚነካ ደሞ ግርምሽ የምትለው ቀይዳማ ልጅ boyfriend ዷ ነበር። ካየሁት ገና እንደሚፈልጋት እንኳን ሳላውቅ ሮጬ ቤቷ ሄድና ገብቼ ጠራታለሁ። ዛሬ ተለያይተዋል። የደቤ እናት ደግሞ ሳውቃቸው ጀምሮ ግራና ቀኝ ጉንጮቻቸው ላይ ሰፋፊ ከርክ የሚያካክሉ ማዲያቶች አሉ። መልካቸው ነው። ልጃቸው ሰፈር ውስጥ ከተገደለ በኋላ ነው አሉ የወጣባቸው። ያኔ አባቴ ገና አብዮት ጠባቂ ስላልነበረ እንጂ እኛንም ይጣሉን ነበር። እትዬ አልጣሽ እና በውስጥ ልብሴ ላይ እንትና የገዛልኝን ውድ የአሜሪካን ጃኬት የደረብኩት እኔ ማን ነበር የሰጠኝ? የመጀመሪያው ቡና እጄ ገብቶ አንዴ ፉት እንዳልኩ አባቴ ክሊኒኩ ጋር ስለተፈጸመ ጉዳይ ማውራት ጀመረ። ልጅ በሆንም ክሊኒኩ ሲሰራ ትዝ ይለኛል። አባቴ ሲያወራ ቦታውን የሚቆፍሩት ማሽኖችና የተማሰው ድንጋይና አፈር ትዝ አለኝ። እየተገረምኩ ከማሽኖቹ ስራ አልጠፋም ነበር። አንድ ጊዜ እንደውም ወደ ኋላ የሚመጣ አፈር ዛቂ በላይ ሊሄድ ሲል የአቶ ብርሃን ልጅ አላዛር አድኖኛል። አላዛር ቀጫጫ እጄን አንጠልጥሎ ዞር አድርጎ ተቆጣኝ። አባቴ ከአላዛር ተቀብሎ ጆሮዬ እስኪበጠስ ቆነጠጠኝ። አላዛር አንደኛውን ነው እንደሄደው። እነዚህ ሰዎች ነገሮችና አንድ አጋጣሚ ብቻ ትዝ ይለኛል። መቆፈሪያ ማሽን፣ አላዛር፣ አባቴ፣ ቁንጠጣ። እነዚህን ያጀባቸው አውድ የለም። አላዛር እጄን ሲጎትት እጁ ላይ ሰዓት ነበረው። ምን አይነት ሸሚዝ ወይም ጃኬት ለብሶ ነበር? አባቴ ያንን ቦቱን አድርጎ ነበር። የቁንጠጣው ስሜት ምን ይመስላል? ከማማ ቁንጠጣ የተለየ ነው? አይኖቼን ብጨፍን ማስታወስ እችላለሁ? መልካም ሆነ ክፉ ካለፈ በኋላ አውዱ በመርሳት ሲፋቅ የሚቀረው ሊያምኑት የሚከብድ መረጃ ነው። ክሊኒኩ ሰማያዊ ግድግዳዎችና ቢጫ በሮች አሉት። ሲጀመር ጀምሮ ቀለሙ እንደዛ ነው። ለምን የአይነት ቀለም እንደተመረጠ እንጃ። ክሊኒክ ሳይሆን የልጆች መጫወቻ ቤት ይመስላል። አሮጌ ብለን የምንጠራው ክሊኒክ ባይኖርም እስካሁን አርጅቶም አዲሱ ክሊኒክ እየተባለ ይጠራል። አባቴ የክሊኒኩ ዘበኛ ሆኖ ሲሰራ መዓት ጊዜ ሆኖታል። የግድግዳው ቀለም የውስጡም የውጩም ተፋፍቆ አልቆ በፈቃደኞች ለማስቀባት ቀበሌው አቅዶ 3 ሰዎች አገኘ። ፈቃደኛ ሆነው ከመጡት ደግሞ አንዱ ማን ነው? ያ ስሙም ስራውም ጠማማ የሆነ ያ አስፈራሪ እዝራ ነው ሲል ጆሮዬ ቆመ። ቀደም ሲል ስለ እዝራ የተናገረውን አልሰማሁትም። ቀደም ሲል ስለ እዝራ የተናገረውን ስላልሰማሁት ምን ጉዳይ አንተርሶ ይሄን እንዳለ እውቀቱ አልነበረብኝም። የበለጠ ለመስማት ጆሮዬ ግን ቆመ። የቸርነት እናት እትዬ አልጣሽና የደቤ እናት ሳልሳሉ ሳሉ የበሽታ ሳይሆን አባቴ የተናገረው ጉዳይ ውስጥ ቅኔ እንዳለ በማወቅና አልተመቸኝም ለማለት መሰለኝ። ለምን አልተመቻቸውም?
ምን የሚያውቁት ነገር አለ? ቸል ያልኩ መስዬ ጆሮዎቼን የበለጠ ከፈትኩ። የቡና የፉት እንዳይሰማና ቀና ብለው አይተው የሚገናኝ እንዳያገናኙ እንደ አህያ ሳባ አድርጋለሁ። አባቴ ሳላቸውን እንዳልሰማ ጨዋታውን ቀጠለ። ማክዳ ሰማሽ? ቁልፍ ትሰጭልኛለች ለሱ አለ። ካደግኩ ጀምሮ አባቴ ብዙ አዞኝ አያውቅም። የሚያዘኝ ነገርም ስላልነበረ ነው። በዚህ ዕድሜ ቁልፍ ስጭልኝ ብሎ ተራ ነገር አያዘኝም። ትእዛዙ አላማረኝም። ይህ ትእዛዝ ከባልቴቶቹ ጉንፋን ጋር ተደርቦ ስብቀት ሆኖ ሲያብጥ ታየኝ። ነገሩ የገባት የመሰለች እማማ ወይስ አቦ ሰጡኝ ነው? ለምን ራስ አትሰጠውም አለችው። በጣም ያስጠላኛል፣ ገብጋባ ሰው ነው አላት። እህ ምን አገባህ፣ ቢንገበገብ በራሱ ገንዘብ አለችው። አይ እንዴ የቄስ ልጅ ሆኖ እንዲህ አይነት ጸባይ አለና ከተቀመጠበት ተነሳ። አባቴ ከተቀመጠበት ከተነሳ ወሬ ማቆም ፈልጓል ማለት ነው። ተነስቶ ግድግዳ ላይ ከተሰቀለው ካፖርቱ ቁልፍ አወጣ። ካፖርቱ ወፍራም ብቻ ሳይሆን ከባድ ነው። ከተሰቀለበት ምስማር ላይ ሁሌ ይወድቃል። የሚያሰማው ድምታ ማንም ኪሎውን መገመት ይችላል። ክሊኒኩን ያቋቋመው ድርጅት የሰጠው ነው። በውሃ የሚታጠብ ስላልሆነ አቧራና ጉድፍ እየሰበሰበ የበለጠ እንደሚከብድ ተስፋ አለኝ። ደግሞ አብዮት ጠባቂ ሆኖ ለምንድን ነው በኢምፔሪያሊስት ካፖርቱ የሚኮራው? ቁልፉን እያቅጨለጨለ አየኝ። ግን የተነሳው ወሬ በቅቶት ነው ወይስ ቁልፍ ሊሰጠኝ ግድ ሆኖበት ነው? ልቤ አረፍ አለች። በሉ እዚህ ከምጨቃጨቅ ዋህድ ይሰጥልኛል አለና ወደ መቀመጫው ተመለሰ። ቁልፍ፣ እዝራ፣ ዋህድ፣ እኔ አውዱ እየተዘጋጀልኝ መሰለኝ። በገዳዳና በቀጥታ ሊዘከዘክ ተነስቼ ከሄድኩ አውድ ላዳብር ነው። አይ ጥጋብ፣ ነገር የምትፈልገው ነገረኛ ካልሆነ ሰው ነው አለች ማማ። የት ታውቂያለሽ? አለ የቸርነት እናት። የሰው ልቡ የወፍ ወንዱ አይታወቅም አሉና አዛጉ። የቸርነት እናት የማይወዱት ነገር ሲመጣ ያዛጋሉ። ሐሳባቸውንና ወሬውን ወደ ቡና ያዞራሉ። ቀጠሉና እመቤቴ ሁለተኛው መቼ ይደርሳል አሉ እህቴን። እህቴ ፈገግ ብላ አየቻቸው። ገና አቦል አልተጋባም። አባቴ ያሉትን የሰማ ሳይመስል እዚህ ሰፈር በጣም ጥሩ ሰው አልማዜ ናት። እንደው ሰዎች የሚያስወሩባት ሁሉ እኔ አውቅ የለ ውሸት ነው። ደግ ቃሏን የምትጠብቅ ለሀገር የምታስብ ጥሩ ነጋዴ ናት። በዚህ ላይ ይሄ ዝራ የጠንቋይ ልጅ ደብተር አደለ? ስራው እኮ መጠንቆል ነው። አልማዝ ግቢ ሶስቴ ጥቁር ዶሮ አስጥሎባታል። አንዱማ ኩታቱ የተቆረጠ ነው አሉ። ደግሞ ምን አመጣህ? እንዴት እሷ በምኗ ተሻለች ትላለህ? ትጠነቁላለች ሲባል የምሰማው እሷን ነው። አታውቂውማ። አሁን እንደው ሰው በጥብስ ብቻ እንዲህ ባጭር ጊዜ መኪና ይገዛል፣ የተንጣለለ ቪላ ይገነባል። ግብርማ አይከፍልም፣ የታወቀ ነው። ተደርሶበት በሰው በሰው ኔዳ ነው። አይ አንተ ደርግ ይለቀዋል ብለህ ነው ያገኘው። ያ ባሪያ እናቱንም አይምርም አሉ የቸርነት እናት። እሱ ብቻ መሰላችሁ? ለስጋ የሚገዛቸው ከብቶች በሙሉ የተዘረፉ ናቸው። 10 በሬ ተይዞበት ሊታሰር ሲል በድግምቱ የፈዘዙ ጉቦኞች ማሩት። ጉቦ ሲሰጥ ደግሞ በደንብ ነው አሉ። እውነት ለምን ዋሻለሁ? ምን አገኝ ብዬ የማውቀውን ነው የምናገረው። ሰው መስሎሻል? ይሄ አልማዝ ላይ ጥንቆላ ብለው የሚያወሩባት ምቀኞች ናቸው። በተለይ ሴት በሴት ከቀናች። አይ እሱ እንኳን ከተወራባት ከረመ፣ ካልሆነ እንዲህ ይጠናል። እሱ ወንጀል ከሆነ ቀበሌ ምን ይሰራል ታዲያ? ሰው ነገረኝ ብዬ ስለ ጠንቋይነቷ መናገር ዳዳኝ። ኧረ እኔ ምን አገባኝ? የፈለገውን ያድርግ። ቢያስደግምብኝስ? አባቱ ሰይጣን ጎታች ነበር። የቀጨኔ ሰው አልነበሩ? ያያቸው አለ ወንዝ ዳር ቆመው ሲደግሙ። በጸባይ ሰላም እለዋለሁ። ከአስማተኛ ጋር ማን ይጋፋል? ጎመን በጤና። ዋህድ አብሮት ይሰራ የለም እንዴ? ዋህድ አሁን ገንዘብ በገንዘብ ሆኗል። ምን ያገኛል? ትንሽ? አዎ ያገኛል። ቀን ያለፈለት አታስመስዩ። አይነ ጥላ አስደግሞበት እንደሆነስ ምን ይታወቃል? ኧረ አንተ ሰው እንደዛ አትበል አለች ማማ። ለምን ሚስት አያገባ ምን ያስፈራዋል? አለ ቆጣ ብሎ። ቆሞ ቀረ ልትል ነው? የወንድ ቆሞ ቀረ አለው። ሰካራም ነዋ። እኔ ያውቅልሽ የለ በአልማዝ ስለሚቀና እዛ ሰክሮ ቤቷ እየሄደ ይረብሽ ነበር። አሁን ተወው እንጂ። ምን ነው እዛ እዛልክ? ወንጀሉን አበዛበት። ደግሞ ምን ነው ይሄን አውርተኛ አታውቅም? አለች ማማ። ምኑ ይወራል?
ደሞ ሰው ላይ ክፉ ማውራት አልወድም። ወሬው ከተነሳ ብዬ ነው እንጂ ልጅ እግሮችን ማባለግ መስሎታል። ትንሽ ሀብት ሲያገኝ አይኑ ገለጥ አለ። ያለ እኔ ፈቃድ አንገቴን ሰበርኩ። ላለማስጠጣት ቶሎ ቀና አልኩ። ተነስቼ መሄድ ቢዳዳኝም ጎበጥ ብዬ በመቀመጥ የቀጠልኩ። እሱ ይሰክራል ዛሬ መስማቴ ነው አሉ የደበበ እናት። ሳላቸውን ረሱት። ወዳጁ ጌታቸው ሰክሮ ሲጫወት አምልጦት ነው ተናግሮ የሰማሁት። ቤቱን ዘግቶ ነው አሉ የሚጠጣው። ምን አሳፈረው? ጨዋ ለመምሰል ካልሆነ። ተነስቼ የጠጣሁበትን ሲኒ ስመልስ እትዬ አልጣሽ ፈገግ ብለው አዩኝና ማክዬ እኮ ሁለንተናዋ እናቷን ቁጭ እኮ ናት። እኔን ያስቀምጠኝ እናንተንም። ስለ እዝራ ሲያወራ ከእናቴ መመሳሰሌን አልጣሽ ማንሳታቸው አሳፈረኝ። ምን ይደረጋል፣ ለመሸሽ ብለፋም ከእዝራ ጋር ወዲያ ወዲህ እንደምል እዚህ የተቀመጡት ሁሉ እንደሚያውቁ አመንኩ። ፍጹም ላይ አይወራም። ማን ነው እየመረጠ ወሬ የሚነፋው? ግን የፈሰሰው አይታፈስም። ልፍሰስ ካለስ ፈሶም አልታፈስ ካለስ በራሱ ጉዳይ ለምን በተረት ይቀፈድዱታል? መልኩ ትንሽ አያስፈራም? ያን ማን ሴት ትስማለች? አሁን ትስሚያለሽ እሱን አለ ወደ ማማ ዙሮ። እንዴት እንዲህ ትለኛለህ? ወይ ጉድ! አያመጣው የለ። አንተ የት ሂደህ ነው? ደሞ እሱ በመልኩ ቢያስከፋ እኛም በድህነታችን እናስፈራለን። እግዜር የምንመረቅበትን የምንረገምበትን ገምዶ ነው የሰራን። የማታወሪው የለም ዘባራቂ ጨዋታ መጣ አሉ የቸርነት እናት። ይኸውልሽ በፊት በፊት የታዜና ጥብስ ሳይመጣ እየሰከረ አልማዝን ሲያስቸግር ነበር የሚያመሸው። በቀበሌ ነው ያስቀረችው። ለቀበሌ ብትነግር ውሸት መስሏቸው አላመኗትም። ሲረብሽ ጥሪም ብለዋት አንድ ቀን እንደለመደው ሲረብሽ ጠራቻቸው። ቶሌራ ያውቃል ይህንን ሊያስሩት ነበር። ቀበሌ ካስጠነቀቀው በኋላ ቤቷ ስንት ጊዜው ድርሽ ብሎ አያውቅም። ቢገባም አልኮል አይቀርብለትም፣ ተሳድቦ ይሄዳል። እረ ብዙ ጉድ አለበት። የግርማቸው አባት የሉም፣ እሳቸው እንዲገደሉ ወሬ ያቀበለ ነው ይባላል። ደርግ ጠርጥሮት መረጃ ሲያጣ ለቀቀው። ግን እሱ ነው እዝራ ማለት አታውቂውም እንጂ ይሄ መንገድ ላይ የወደቀ ሰው በይው ገና መንገድ አልወደቀም እንጂ። ሁለተኛው ቡና ደረሰ። በመጀመሪያ ለእኔ በመስጠቷ ጎህን እማማ ተረበቻት። መጀመሪያ ለአዋቂ ስጪ። እህቴ አንገቷን ሰብራ ፈገግ አለች። ትስቃለች። አባቴ ሁለተኛውን ቡና ቶሎ ጠጥቶ ሲኒውን ጠረጴዛ ላይ ገጭ አደረገና ይበቃኛል፣ ብዙ ጠጣው ቀኑን ሙሉ። ዋሃድን ላግኘውና ቁልፉን ይስጥልኝ። ምሳህን አልበላህም እኮ አለችው ማማ። ምን አለ ሆቴል አደረግከው ምን አለ ይላል። በሉ እናንተ ተጨቃጨቁ፣ ልጄን አትንኩብኝ እንጂ አሉና የቸርነት እናት ለመሄድ ሲነሱ እግረ መንገዳቸውን ጉንጨን ቆነጠጡኝ። ቀና ብዬ ሳቅ አልኩ። ምን ላድርግ? ብዙ ነገር በአግቦ የተነገረኝ መሰለኝ፣ ቢሆንም ባይሆንም መሰለኝ። እኔን የሚመለከት የአግቦ ድርሰት በአባቴ እየተደረሰ ቢሆን የቸርነት እናት ቁንጠጣ እንደ ነጠላ ሰረዝ ናት። እስካሁን የተወራው በሙሉ ሳያስጨንቀኝ እንዲሰማኝ ወይም በየቤታቸው ገብተው የግል ጉዳያቸው ሲያስቀምጡ እኔ ትዝ ብሎኝ በነገሩ እንድብከነከን ይሆናል። በዚህች ደቂቃ ያልገባ ይመስያቸው ይሆናል። እትየዋ ደህና አምሹ ብለው ወጡ። እኔም ጎላ አድርጌ ደህና አምሹ አልኳቸው። ወገን መሰብሰቤ ነበር። ቡና ለመጠጣት የተሰባሰብነው በሙሉ እውቀት የሌለነን። ሁሉንም በየተራየዋቸው። እማማ እዛ ተቀምጣለች። በየቀኑ ፊቷ ላይ የማዲያት ነቁጥ ቀድመው ከወጡት ጋር የስብሰባ ቀጠሮ እንዳለው ሁሉ ይበቅልባታል። ጠዋት ስትነሳ ዛሬም አንድ ወጣ ትላለች። እነዚህ ነቁጦች እየተጠራቀሙ ገጿ የተቆጣ ይመስላል። አንዳንዶቹ ጠንካራ ብረት ይመስላሉ። የምር በፊቷ ብትወድቅ የምሰማው የመስማር አይነት ቋቋታ ነው። ከጥቂት ዓመታት በፊት የነበረው ውበቷ የለም። ሰው ዞር ብሎ ቢያያት እሷ ናት እንዴት ተለወጠች ማለቱ አይቀርም። መሰረተ ትምህርት ጨርሳ ቁጥር መለየት ትችላለች። እዛ ጎኗ ደግሞ መመሪያዋን እየተቀበለች የተቀመጠች እህቴ ናት። ጎህ ባይገባትም የገባት የምትመስል ናት። ጉልበት የማይጠይቀውን የቤት ስራ ከእኔም ከማማም ተቀብላ ትሰራለች። ገና አምስተኛ ክፍል ናት። በቤት ስራ ተጠምዳ ትምህርቷን ስትሰራ አላያትም። አባቴ ሁለተኛ ክፍል የወደቀ የድሮ ተማሪ ነው። አሁን እንጃ እንጂ አብዮተኛ ነበር። አሜሪካን ይሰድባል። ግን እኔ ምን እንደደረሰብኝ እንኳን የማያውቅ ወይም የሚያውቅ ያልመሰለ ደንቆሮ ነው። ከዛ የደበበ እናት አሉ። አእምሯቸው በቂም የሞላ ነው። ልጃቸውን ማን እንደገደለ ያውቃሉ አሉ። ቀን ያልፋል ያኔ እንተያያለን እያሉ ቁጭ ብለዋል። ይታዩ አይታዩ ባላውቅም አይ አይ ይሉና ማሰብ ይጀምራሉ። ማሰብ ሲጀምሩ አያቆሙም። ነጠላቸው በየቦታው በጥላሸት ተዥጎርጉሮ ጠፍጣፋ የሜዳ አህያ ይመስላል። የሁሉም ሴቶች ነጠላዎቻቸው ከጥለታቸው የተዘነተሩ ናቸው። እያጣፉ ቀዳዳውን ይሸፍናሉ። አንደኛ ክፍል ደርሰው አቁመዋል። አንብቡ ሲባሉ ተይኝ እባክሽ ብለው ፊታቸውን ወደ ሰሜን፣ ወደ ደቡብ፣ ወደ ምናምን አቅጣጫ ያዞራሉ። መሀይም ናቸው። የቸርነት እናት አሉ። ቸርዬ accountant ሆኖ አሁን ስልጣን ቢሰጠውም አያወሩም። ከተነሳባቸው ጉራቸው መከራ ነው። ዓለም በልጃቸው ስር ያለች ስለሚመስላቸው ራሳቸው ትዝ አይላቸውም። ይህም ድንቁርና ነው። ሁሉም ሰዎች ቡናው አክትሞ ከወጡ በኋላ ስለራበኝ ትንሽ ዳቦ በክክና በሽሮ የተሰራ ወጥ፣ ጤፍ ስለተወደደ በዚህ ነው ያለ ነው። አንዳንዴ ጠቀም ያለ cash ከፈለጥኩ ጤፍ ገዝቼ መጣ ነበር። ከየት አመጣሽው አንቺ? እህ እህ ይላል አባቴ። እሷ እኮ ከሰው ትግባባለች፣ ጎበዝ ናት ምናምን ይላሉ። ይሄ ሲባል ቡና ላይ ከሆነ አንገታቸውን ደፍተው የሚሉ ጎረቤቶች አሉ። መሸራሞጤን እያመኑ የውሸት አናምንም ሊሉ እያመኑ አለማመን ይችላሉ። ብቻ ብዙ ነገር አለ። በትሪ አድርጌ ወደ ነበርኩበት ተመለስኩ። በቀስታ እበላለሁ። የጃኬቴ እጀታ እየወረደብኝ ወደ ክርኔ አሁንም አሁንም እሰበስባለሁ። ደርዙ ላይ የወጥ ሊፕስቲክ አለ። በኋላ አጥበዋለሁ እያልኩ ለራሴ እነግራለሁ። በቂጤ የሞቀ ኩርሲ የበለጠ እያሞቅኩ ወደ ውጭ እያየው መብላቴን ቀጠልኩ። በመስኮት የማየው ከዝናብ ለማምለጥ የሚሮጡ ሰዎችን ነው። ጎበጥ ጎበጥ እያሉ በችኮላ ያልፋሉ። ቤታቸው ሲደርሱ ወይም የሚደርሱበት ደርሰው ዝናብ አባረረኝ ይሉ ይሆናል። ማባረር የሚከተል ሲኖር አይደል እንዴ? ሰማይ ጥቁር ጠይም ሆኗል። የተቀመጥኩበት ቤቴ ውስጡ በጋዜጣ ወረቀት የተለበጠ ስለሆነ ምሽት ውስጥ የተጎለጥኩ ይመስላል። የቤቱ ጣሪያ ቆርቆሮ ጩኸቱ ያደነቁራል። በአቧራ ሽሮ የመሰለው መንገድ በአንድ ጊዜ በሚረግፈው ዝናብ ጠቆረ። በመስኮቴ የአፈር ጠረን ይገባል። ደስ የሚል ነገር አለው። መብላቴን አቁሜ ፊቴን ወደ ላይ ቀና አድርጌ ማንም የረገጠውን የአፈር ጠረን በጥልቅ ተነፈስኩ። ገላዬ ይገባዋል ያደገበት። በመስኮት ቀዳዳ ከታዚና ሆቴል ጀርባ እኔ ስወለድ የተተከሉት ዛፎች በዝናብና በነፋስ እየተገረፉ መከራቸውን ሲያዩ ይታዩኛል። እየታጠፉ ሲነሱ ዓለምን ዙሮ የመጣ ያረጀ ነፋስ ደረቅ ቅጠላቸውን እየገፈፈ ቅጠሎች እንደ ወረቀት ወደ መሬት ይወርዳሉ። ከሆቴሉ ማድቤት የሚወጣው ጭስ ትንሽ ከፍ ብሎ ይታጠፍና ሆቴሉ ጣሪያ ላይ በአናቱ ይደፋል። ቆሻሻ ወተት ነው። ከዚያ ደግሞ ቀጥኖ ይበተናል። በልቼ ብጨርስም ጭኔ ላይ የምሳ ሳህኔን አስቀምጬ አስባለሁ። ወጡ እጄ ላይ ሳይደርቅ ትሬን ጓዳ መልሼ ተጣጥቤ ስመለስ አባቴ ካፖርት ሲሰቅል አገኘሁት። ምን ነው አልኩት። ቃሉ አመለጠኝ ብል ይሻላል። እዚሁ ልብላ፣ ያለውን አምጪልኝ፣ ሻይም። ሌላ ነገር ሳልነጋገር የናፍጣ ምድጃ ለኮስኩና ለሱ የሚበቃ የሻይ ውሃ ጣድኩ። ለምን አሁን ሂዶ አሁን መጣ? ሁሉን አቀናብሬ በ10 ደቂቃዎች ውስጥ እኔ የበላሁትን አይነት ምግብ በሚወደው ሳህን ሻዩን ደግሞ በብርጭቆ አድርጌ ፊቱ አስቀመጥኩለትና በዝምታ ወደ መኝታ ቤቴ ልገባ ስል የት ልትሄጂ ነው አለኝ። መኝታ ቤቴ። ትሸሻለሽ? ምን? አጠገቤ መሆን አትፈልጊም? ለምን? እንጃ። እንዲህ ብሎኝ አያውቅም። ነገር እንዳያመጣ ወደ ኩርሴ የተመለስኩና እግሮቼን ገጥሜ በስርቆሽ እያየሁት ተቀመጥኩ። ደጋግሜ ሳየው የአባቴ ፊት እየተረሳኝ እንደመጣ ገባኝ። የሌላ ሰው ፊት መሰለኝ። እዚሁ አጠገቤ ጧት ማታ እያየሁት እንዴት ፊቱ ይረሳኛል? እንዴት አላውቀውም? መርሳትና ለማወቅ ድርብ ጣጣ ነው። ፈራው። ቶሎ ቶሎ ይበላል። ከመሃል ጉንጩ በጉርሻ እንዳበጠ ጎንበስ ብሎ ብርጭቆዋን አነሳና ፈገግ ብሎ ትኩስ ሻዩን ሳበ። እንዳቃጠለው ሁሉ እርጥብ ከንፈሮቹን በፍጥነት መጠጠ። ከትንሽ ከማይረባ ነጋ ጠባ ከማየው ከዚህ ድርጊቱ አባቴ ለመጀመሪያ ጊዜ ውሸታም መሰለኝ። ትኩስ ሻይና መዋሸት ምን አገናኛቸው? ምሳና ውሸትስ? ክክና ውሸትስ? ምናልባት የአባቴ ከንፈሮች የውሸታም ከንፈሮች ይመስሉ ይሆናል። ምሁር መልክ፣ እናት መልክ፣ ጤባ መልክ፣ ቁሌታም መልክ፣ ገበሬ መልክ እንደሚባለው ውሸታም መልክ ይኖረው ይሆን?
በጊዜ ርቀት ራሴን ለአፍታ አግልዬ የታዘብኩት ቀደም ሲል እዚህ ተሰብስበው ቡና ሲጠጡ የነበሩት መሀይማን ስብሰባና የቡና እናንቃር ጉባኤ ከምሁራኑና ከሀብታሞቹ ከእነ አቶ ፍጹም ማኅበር የሚለይ እንዳልሆነ ነበር። ሁለቱም የተለያየ ቀለም የተቀቡ ውሸት ማጠራቀሚያ ፈረሱላዎች ናቸው። ጎዳናዬ በመሀይምነትና በድንቁርና የተጥለቀለቀ ነው። ማስረጃዬ እነዚህን ከነዛ ልምዴ፣ እነዛን ከነዚህ ልምዴ አነጻጽሬ በቀላሉ ሊመሳሰሉልኝና ልረዳቸው መቻሌ ነው። ግራ ያጋባሉ፣ ደግሞ ግራ አያጋቡም። ያሳዝናሉ፣ አያሳዝኑምም። ያስፈራሉ፣ ደግሞ አያስፈሩም። ልዩነታቸውን ለማወቅ ከፈለጉ ይጋጯቸው። ከሚያወጡኝ ወንዳ ወንዶች ጋር አብሬ ሁኜ የሚናገሩት ካልገባኝ ውሸትነት ያንሰዋል። ቀጣፊት ልኩ አይሆንም። ለመሆኑ ምን ማለታቸው ነበር? ጉምሩክ፣ ግብር፣ ኮሚኒስት፣ ያ ሰውዬ ምን ይደረጋል? እንገናኝ ነገ፣ ጉዳይ አለኝ። ዶክተር እዛ ቦታ እናት አገር ጥሪ ጊዜ ምሁር እኮ ነው። ደቡብ እዛ አሩሲ፣ ጎርዶን፣ accident፣ ኮንትሮባንድ፣ ድሬዳዋ፣ አሰብ፣ I love this፣ ኮሎኔሉ፣ ኬንያ፣ ናይሮቢ፣ መብቱን የጠበቀ process፣ መብት ብሎ ነገር፣ sexy me, oh Lord፣ ሻለቃው፣ impossible, unbelievable, dictatorship, murderer, money is important, African problem፣ ሳይንሳዊ፣ educated፣ ሰሜን፣ ዲሞክራሲ፣ oppressed people, God created Jews, Western, Eastern nations፣ ብሔር፣ ራሻ፣ ቱ ቱ ቱ ቱ፣ ብሔራዊ፣ really፣ በዛ በወለጋ በኩል፣ fuck them፣ ካፒታል፣ ኢኮኖሚው በጠዋት ሆሆ፣ የብሔረሰቦች ትግል ይገርማል። Kissing West የግድ የለሽ come here ነይዚ oh slow, yeah, በገብርኤል ሁፍ ሁፍ juicy ነሽ ሽኩሪና ፓስፖርት ከቴም እድገት you like this, you like this አላህ ያውቃል። Take this ተክ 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 finger is good, take this self determination take ተክ good ድሆች እኮ ናቸው። The best የተክለ ሃይማኖት ክትፎ US አንቺ ማር አልጋቸው ጥሩ ነው። This አይ ሶሻሊዝም የተረገመች ሀገር ጅቡቲ ወደብ ይሄ ያንስሻል። 500,000 አበዛሽው አልማዝ መገረም ነው እንጂ ሌላ ነው። King George ጊዜ ካስቴሊ እሱ እሷ አውቀው የለ ሸርሙጣ የሸርሙጣ ልጅ ሸርሙጣ የሸርሙጣ ልጅ ልቤ ልታቆሚው ኡፍ struggle roasted coffee ቪዛ ምን ያስቸኩላል? ጅማ West ኧረ እባክህ የጉድ አገር ጉድ አያልቅ። EPLF ሰውየው መስሎታል አደረገ። Wait wait ቆይ ይችን ጨርስና ሊሙ ሲዳሞ ኢዲዩ ይርጋ ጨፌ export money is ሽንኩርት ገንዘብ ካለ በሰማይ መንገድ አለ። ካፒታሊዝም መብት ሆሆሆ ሲሉኝ ይሄ ሁሉ የዘረዘርኩት በሰኮንዶች የሚነገር አንድ አረፍተ ነገር ቢሆን ለእኔ የሚተርፈኝ ነይዚ oppressed people fuck I love juicy ነሽ this you like this oh እሷ Lord ልቤ ልታቆሚው ነበር። Unbelievable ኡፍ የተሰኘው ነው። ከነዚህ ቁርጥራጭ ነገሮች ባይገቡኝም አንዳንዶቹን እየለቃቀምኩ እንደገባኝ ሁሉ ባወራ ቀጣፊ ሆንኩ ማለት አይደለም ነኝ። ማርያምን ታዲያ ሁላችን በሆነ ጎዳና ቅጥፈት አደባባይ ተገናኘን ማለት አይደለ? ቀለም ተቀባ አልተቀባ ጥፍር ጥፍር ነው። መቧጨርም መቦጨርም መቧጨርም መቦጨርም